ከሰሞኑ ወቅታዊ ጉዳዮች የመንግስት ተቋማት በወቅታዊ ጉዳዮች ተጠምደው መሰንበታቸውን ሪፖርተር ዘግቧል። በአዲስ አበባ በፌዴራሉ መንግስትም ሆነ በአስተዳደሩ ስር ያሉ መንግስታዊ ተቋማት በወቅታዊ ጉዳዮች ላይ በመጠመዳቸው መደበኛ ስራዎችንና አገልግሎቶችን ከነሐሴ 9 ቀን 2008 ዓ.ም ጀምሮ እያቆራረጡ ሲያከናውኑ ነው የሰነበቱት ብሏል። ወደ መንግስታዊ ተቋማት ጉዳይ ለማስፈጸም የሄዱ ባለጉዳዮች ለሪፖርተር እንደገለጹት ከነሐሴ 9 ቀን 2008 ዓ.ም ጀምሮ ተቋማቱ በስብሰባዎች ላይ በመሆናቸው መደበኛ አገልግሎቶችን ማግኘት እንዳልቻሉ ነው የተገለጸው። በተለይ በኦሮሚያና በአማራ ክልሎች ተቀጣጥሎ የነበረው ተቃውሞ በገዢው ፓርቲና በመንግስት ላይ በርከት ያሉ አዳዲስና ነባር ፖለቲካዊ ጥያቄዎች የተስተጋቡባቸው ስለነበሩ የመንግስት ኃላፊዎች የየመስሪያ ቤቶቻቸውን ሰራተኞች ሰብስበው በማወያየት የማረጋጋት ስራ ሲሰሩ መክረማቸውን ለማወቅ ተችሏል ብሏል ሪፖርተር በዘገባው። ነገር ግን በውይይት መድረኮቹ ላይ የመንግስት ተሿሚዎች በተቃዋሚ ሰልፈኞች የሚነሱ ጥያቄዎችን በአግባቡ ከመመለስ ይልቅ እንደ ሰላም አደፍራሽ በመፈረጅና በማስተባበል ተጠምደው እንደነበሩ ስብሰባዎችን የተከታተሉ ሁለት የመስሪያ ቤት ሰራተኞች ለሪፖርተር ገልጸዋል። በተመሳሳይ መንግስት የተለያዩ ማህበራትና ዘርፎችን ሰብስቦ በመጥራት ሲያወያይ መክረሙም ታውቋል ብሏል ሪፖርተር። በዋነኝነት በከተማዋ የሚንቀሳቀሱ የሴት ፎረሞችና ሊጎች፣ የወጣት ማህበራትና የንግድ ማህበራትን ሲያወያይ መሰንበቱን ነው የገለጸው። በተያያዘ ዜናም በአገሪቱ የተከሰተውን የተቃውሞ ሰልፍ አስመልክቶ የህዝባዊ ወያኔ ሓርነት ትግራይ ህወሓትና የፌዴራል ፖሊስ ነሐሴ 13 ቀን 2008 ዓ.ም መግለጫ ያወጡ ሲሆን ህወሓት በተቃውሞ ሰበብ የሚንቀሳቀሱ የጥፋት ኃይሎችን ከህዝቡ ጋር በመሆን እታገላቸዋለሁ ብሏል ሪፖርተር። ህገ መንግስታዊ ስርዓትን በሁከት ለማፍረስና የብሔር ብሔረሰብ እኩልነትን የማይቀበሉ የትምክህትና የጠባብነት ኃይሎች የሚፈጽሙትን ህገወጥ ተግባር ከመላው የኢትዮጵያ ህዝብ ጋር በመቆም እንደሚታገል የህወሓት ማዕከላዊ ኮሚቴ ማስታወቁን ነው ሪፖርተር የዘገበው። እንዲሁም የኢትዮጵያ ፌዴራል ፖሊስ ኮሚሽን በአገሪቱ በተከሰቱ ተቃውሞዎች በቀጥታ ተጠያቂ የሚሆኑ የተለያዩ አካላትን ለህዝብ ይፋ እንደሚያደርግም አስታውቋል። ከዚህ ጋር ተያይዞም በሁከቱ በቀጥታ ተጠያቂ የሚሆኑ የተለያዩ አካላትም ለህዝቡ ይፋ እንደሚደረጉ ነው ያስረዳው። በቅርቡ በኦሮሚያና በአማራ አንዳንድ አካባቢዎች የተከሰተው ድርጊት ግን ፍጹም ህገወጥ ነው ብሏል። የፌዴራል ፖሊስ ኮሚሽነር ጀነራል አሰፋ ብዩ አርብ ነሐሴ 13 ቀን 2008 ዓ.ም በሰጡት መግለጫ 99% የሚሆኑት በህገወጥ ሰልፉ የተሳተፉ ዜጎች በቂ ግንዛቤ ሳይኖራቸው በቦታው የተገኙ ናቸው ብለዋል። የህብረተሰቡን የመልካም አስተዳደር ጥያቄዎች ጥቂት ጸረ ሰላም ኃይሎች በህብረተሰቡ ውስጥ ሰርገው በመግባት ህገ መንግስታዊ ስርዓቱን የሚጻረሩ ድርጊቶችን ሲፈጽሙ መስተዋሉንም አመልክተዋል ሲል ነው በዚህ ሳምንት ዘገባው ሪፖርተር ያብራራው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።